بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد، فنواصل درسنا في هذا الكتاب. طيب، ትናንት ያው نبذة قصيرة عن ترجمة الشيخ رحمه الله አይተናል። አሁንም نواصل إن شاء الله. طيب، مؤلفاته የሚል ላይ ነው ያቆምነው። ሼክ እንግዲህ ሲራቸውን በአጭር መልኩ አይተን ሙአለፋቱሁ ሚላው ላይ አቆመናል። መግቢያ ላይ ነው ያለነው ገና። አለፈ الشيخ الكتب وأعظمها كتاب التوحيد الذي هو حق الله على العبيد። الشيخ رحمه الله ብዙ ኪታቦች አሏቸው። معظمها من الرسائل الصغيرة። እንግዲህ ሙኻጠባ ወይም ደግሞ ሰዎችን ማናገር የፈለጉት ሸህየው ረሂመሁላህ አብዛኛውን ህብረተሰብ ወደ ተውሂድ ጥሪ ማድረግ ስለፈለጉ ትናንሽ ኪታቦች ነው ያለሙት። ያሸው ዒልም ከትንሽ ነው የሚጀምረው ብለናል። ስለዚህ እና الأصول الثلاثة እና القواعد الأربعة الأصول الستة يأتينا بعد كشف الشبهات في هذا الكتاب وغيرها። ስለዚህ ብዙ ረሳኢሎች አልፈዋል ይላል። ትልቁ ኪታባቸው ሁላችንም የምናውቀው ኪታቡ ተውሂድ الذي هو حق الله على العبيد የሚለው ኪታባቸው እሱ ሙዕዘሙ أو أعظم مؤلفاته كتاب التوحيد ነው ይላሉ። وله اختصار لزاد المعاد، زاد المعاد في هدي خير العباد لابن قيم الجوزية رحمه الله اختصره هذا الشيخ። ኪታቡ ትንሽ ሰፋ ያለ ስለሆነ አጠር አድርገው አዘጋጅተውታልም ይባላል። والكتاب موجود። ومن مؤلفاته هذه الرسالة كشف الشبهات التي نحن بصدد شرحها إن شاء الله تعالى، وهي عبارة عن رد الشبهات التي أثيرت حول دعوة الشيخ التي قام بها الشيخ رحمه الله. ከአለፏቸው ረሳኢሎችና ኩቱቦች መካከል ከሽፉ ሹቡሃት ትገኝባቸዋለች ይላል። እንግዲህ ዳዕዋ ሲያደርግ አንድ ሰው ያሸበብ ሰዎች ሐውለሁ የሚያናፍሱት ነገር ይኖራል። እዛ ዳዕዋ ዙሪያ ሰዎች ብዙ አይነት ስም ስለሰየሙ ዳዕወተ ሼክ ኢብኑ አብዱል ወሃብን ሹቡሃት እያመጡ ብዙ ነገሮች እየለጠፉ ስለ ህብረተሰቡን ስለሚበጠብጡ እነዛን ሹቡሃዎች መግለጽ ስላለባቸው ከሽፉ ሹቡሃት በሚል ርዕስ ይችን ሪሳላ አበጁ ይላል። እንግዲህ ከሽፉ ሹቡሃት አሁን حاليا የሪሳላው ስም ነው። ስም يا شباب معناه دلالته على المسمى። አንተ ሙሐመድ ከሆነ ስም የሙሐመድ የመጀመሪያውን ማዕና ሳይሆን የምናየው አሁን አንተ ላይ መምራቱ ስሙ የስሙ ማዕና እሱ። አሁንም ከሽፉ ሹቡሃት ማለት ለዚህ ሪሳላ ምንድነው? ስሙ ነው፣ መገለጫ ስሙ። ምን እየቀራን ነው ብንባል አው ቢባል ከሽፉ ሹቡሃት ነው የምንለው። ግን አስሉን ስም ለዚህ ሪሳላ ዑንዋን መሆኑን ሳናይ ከሁለት ነገር የተያዘ ነገር ነው። ይሄ እንግዲህ ሙዳፍና ሙዳፍ ኢለይህ የሚባል ነገር አላቸው። ከሽፍ የሚባለው ሙዳፍ ይባላል። አሽቡሃት የሚለው ደግሞ ምን ይባላል? ሙዳፍ ኢለይህ ይባላል። በየራሱ ማዕና አለው። ከሽፍ የሚለው ራሱን የቻለ ትርጉም አለው። አሽቡሃት የሚለው ደግሞ ራሱን የቻለ ትርጉም አለው ስም ከመሆኑ በፊት። ስለዚህ እሱን ሲአብራሩልን الشارح رحمه حفظه الله ورحمه والمراد بالكشف إزالة الغطاء عن الشيء። ከሽፍ በማለት የተፈለገው كشف عن الشيء ከተባለ رفع عنه ما يستره ويخفيه። አንድ ነገር ክዳን ኑሮት كشف الغطاء ከተባለ ያ غطاء ውስጥ ያለውን ነገር ስለሚሸፍነው ሽፋኑን አነሳው አስወገደው ማለት ነው። ኢዛላ ማለት ማስወገድ፣ ረፍዕ ማለት ማንሳት። ስለዚህ አሁን የተፈለገው እነዚህን ሹብሃዎች እያመጡ ሐቅ እያስመሰሉ ስለነበረ ያንን ሹብሃ ማስወገድ፣ ተመሳሳይ ነገሮችን ገልጾ ለሰዎች ግልጽ መሆናቸውን ማስረዳት ከሽፍ ይባላል አሉ።
ለዚህ ማስረጃ ከቁርአን ሲያመጡ ቃለ ተዓላ ፈከሸፍና ዐንከ ጊጣአከ። አላህ Subhanahu Wa Ta'ala እንግዲህ ሰዎች አሁን አህዋል የውም القيامة ሸዳኢድ የውም القيامة ለቀድ ኩንተ ፊ ገፍለቲ ምን هذا ሰዎች ዘንግተናል። የዛ ጊዜ ግን ግልጽ አያነን በያነን ሲታይ ለቀድ ፈከሸፍና ዐንከ ጊጣአከ ይሄ ይባላል ነው ለሰውየው የውም القيامة ካንተ ጊጣህን ሽፋንህን አስወግደንልሃል፣ ስትቀጠረው የነበረውን በዓይንህ እያየኸው ነው። ጀለይና ዐንከ ذلك ይላሉ ኢብኑ ጀሪር ሲፈስሩ ፈከሸፍና ጀለይና ዐንከ ذلك ወአዝሀርናሁ ለዐይነይክ ፈአስበሕተ ትብሲሩ። አሁን በነዘሪያት ወይ በነዘሪ መልኩ ነው አላህ የሚነግረን። ወደፊት እንደ አይነት ነገር አለ እያለ የዛ ጊዜ ግን አያንን ይታያል። ያንን ጊጣህን ከሸፍና በማለት የተፈለገው አዘልና ዐንከ ጊጣአከ ነው እያሉ ነው። طيب ይሄ ሙዳፉን ከሽፍ የሚለው ትርጉሙ ይሄ ነው አሉ። ከሽፍ ማለት ኢዛላ ደፍ ማስወገድና መክላት ነው ይላል። ሹቡሃት የሚለውስ ምንድነው ለሚለው ሙዳፍ ኢለይሁ ወሹቡሃቱ ጀምዑ ሹብሃቲን ስንቀራ ሹቡሃት ሺኑም ደማ ባውም ደማ ይሆንና ሹቡሃት غرفة غروفات وهم في الغرفات آمنون ይላል። ፉዑላ በፉዑላት ይጀማዓል። ሹብሃትም ማለት ይቻላል። ባውን ሰክነንም ሹብሃት ማለትም ይቻላል፣ ፈትሕም ይቻላል። وهي الأمر المشتبه المختلف الذي لا يدرى هل هو حق أم باطل። ሐዲስም የሚመጣ ሐዲስ አለ ወደፊት። ሹብሃ ማለት ተመሳሳይ ነገር ማለት ነው። في الحلال والحرام አሕካም ላይ ከሆነ ሐላል ይሁን ሐራም ይሁን ተመሳሳይ ነገር ሁሉ ሰው አብዛኛው አያውቀውም። ላኪን ኸዋስ العلماء ያውቁታል። በተርጂሃት በዑሙማት በእስቲንባጣት በዛ በዛ እዚህ في باب العقيدة ላይም የሆኑ ሹብሃዎች ያመጣሉ። ተውሂድ ነው ሽርክ ነው ይሄ ነገር ሐቅ ነው ባጢል ነው። ስለዚህ ሰውዬው ወደፊት በሚያብራሩት መሰረት እነዛን ሹብሃዎች እናውቃለን ከአንድ እስከ መጨረሻ። ومنه قول الرسول صلى الله عليه وسلم إن الحلال بين والحرام بين። ረሱሉ عليه الصلاة والسلام ሐላል ግልጽ ነው አሉ፣ ሐራምም ግልጽ ነው አሉ። وبينهما أمور مشتبهات ሐላልና ሐራም መካከል أمور مشتبهات አሉ። ሹቡሃትም ሙሽተቢሃትም ማዕናቸው ተቀራራቢ አንድ ስለሆኑ ማለት ነው። ወደ ሐራምም የሚመስሉም አሉ፣ ሐላል የሚመስሉም ነገሮች አሉ። ላ يعلمها كثير من الناس አብዛኛዎች ከሰዎች አያውቋትም አሉ። فمن اتقى الشبهات فقد استبرأ لدينه وعرضه። ተመሳሳይ ነገሮችን የተጠነቀቀና የራቀ የተጠበቀ ሰውዬ ዲኑንም ክብሩንም አጠራ ጠበቀ ይላሉ ረሱሉ عليه الصلاة والسلام። ስለዚህ ሹቡሃት እና ሙሽተቢሃት ማለት الأمور الملتبسات የሚመሳሰሉ በሰዎች ላይ ማለት ነው።
Dit au secrétaire.
موقفنا من الشبهات ከሹብሃ ያሸባብ ሹብሃ መራቅ ነው። ተፈለገው ሹብሃ ከሆነ ምን ይደረጋል? ይራቃል። ሹብሃ ይራቃል። ከሹብሃ መራቅ አለበት። ላኪን ያ ሹብሃ ሰዎችን አደጋ ላይ የሚጥል ከሆነ ልክ አሁን እንደያዝነው ኪታብ ለማብራራት ለሰዎች ለማስረዳት መቅረብ ይቻላል። ብንየት ከሽፊ አልሙሽተቢሃት ተመሳሳይ ነገሮች ዕውቀት ኖሮ ለሰዎች ለማስረዳት ሰዎች እዛ ላይ እንዳይወድቁ ለማድረግ ይቻላል። ወሩበማ አህያናን ግዴታም ሊሆን ይችላል። በዛ መልኩ ነው እኒህን ሹቡሃቶች በማብራራት መልኩ ሰውየው ይህን ሪሳላ ያለፉት እንላለን። طيب ሐዲሱ ሙተፈቅ ዐለይሂ ነው ይላል። ተኽሪጅ አለው ብለናል። ተኽሪጅ አለው ኑስኻ ነው መሰለኝ አዲስ የመጣው። المهم ይኸርጃል። والمراد طيب المشتبهات هنا المراد بها الأمور التي لا يدرى هل هي من الحلال أو من الحرام እዛ ሐዲስ ላይ ማለታቸው لسبب تجاذب الأدلة فيها ولا يعلمها إلا الخواص من أهل العلم. فالشبهات هنا المراد بها الأمور المشتبهة التي فيها تلبيس وتغطية وتمويه على الناس يظنونها حقا. አሁን እዚህ ሪሳላ ላይ ደግሞ ሙሽተቢሃት በማለት የተፈለገው አሉ ተልቢስና ተግጢያ ማምሳሰል ያለባቸው ነገሮች እነሱ ናቸው። አብዛኛዎቻቸው ሐቅ ነው ብለው ይጠረጥራሉ። ወهي ليست بحق وكشفها هو الإيضاح لبطلانها። ከሽፍ ሹቡሃት ማለት በአንድ ሲያያዝ እነዛ ተመሳሳይ ነገሮችን አብዛኛው ሰው ሐቅ ነው ብሎ የሚጠራጠራቸውን ነገሮች ባጢል መሆናቸውን ግልጽ አድርጎ ለህብረተሰብ ማስረዳት ማለት ነው። ከሽፉ ሹብሃት አሉ። ይሄ እንግዲህ ቀብለ ከውኒ እስመን ነው ብለን والمراد هنا كشف ما كان عند الناس من شبهات حول عبادة القبور والاستغاثة بها التي عمت كثيرا من بلاد الإسلام من بعد القرون المفضلة. እንግዲህ ረሱል عليه الصلاة والسلام خير الناس قرني ብለዋል። ثم الذين يلونهم ثم الذين يلونهم በነዛ ሰዓት ብዙ አልነበረም ሹቡሃቶች። ከነዛ በኋላ ሹቡሃቶች በዙና ቀብሮችና ሌሎች የመሳሰሉ ሰዎች ዒባዳ ጀመሩ። ያግዙናል፣ ይረዱናል እያሉ ድረሱልን ማለት ጀመሩ። እነሱን ማብራራት ነው ሰውየው የፈለጉት ይላል። حيث أدخل في الإسلام ما ليس منه باسم الإسلام ከእስልምና ባዕዳ የነበሩ ነገሮች የእስልምና አካሎች ተደርገው ስለገቡ እነሱን ማብራራት። وذلك عن طريق الشيعة والمتصوفة فهم الذين تسببوا في نشر هذه الشبهات. الفرقتان الشيعة الذين هم الروافد والمتصوفة እነዚህ ናቸው ምክንያቶቹ ዒባደተል ቁቡርንና الاستغاثة بالقبور እስልምና ውስጥ እንዲገባ አስተዋጽኦ ያደረጉት እነዚህ ሁለት ፊርቃዎች ናቸው ይላል። ሌሎችም አሉ። وهذه الشركيات التي انتشرت في بلاد الإسلام بحجج واهية። አሁንም ያሸባብ ሼኽየው የቀሩት ቁርአን ላይ ምን ይላል? هؤلاء قوم اتخذوا من دونه آلهة لولا يأتون عليهم بسلطان بين. الفتية أصحاب الكهف هؤلاء قوم اتخذوا من دونه من دون الله آلهة የሚያመልኳቸው አሊሃዎች ይዘዋል ሰዎቻችን ይላል አላህ Subhanahu Wa Ta'ala في هذه الآية لولا يأتون عليهم بسلطان بين በእነዛ አሊሃቶች ላይ አሊሃ ለመሆናቸው ግልጽ የሆነ ማስረጃ ለምን አያመጡም? ቢሑጀጅ ዋህያ ሁጀጃቸው ምንድነው ነው የሚለው? ደካማ ማስረጃ ሰዎችን ያልቀሩ ሰዎችን የሚያታልሉበት ሁጃ ብለው የሚያቀርቡት ነገር አለ። ሑበ ሷሊሂን ይላሉ። ተወሱል ነው ይሉታል። ዒባዳ እየተደረገ ማለት ነው። አንተ ይሄ ሽርክ ነው ራቁ ስትል ላ ትሕቡ الአውሊያ ሰበብ መሐባ ሙስሊሞች እርስ በርሳቸው መዋደድ አለባቸው። ግን መሐባ የምትወደውን ሰውዬ ከአቅሙ በላይ ከፍ የሚያደርግ መሐባ መውደድ የለብህም። ማለት የአላህን ሐቅ በምትሰጠው ደረጃ ከሆነ አልወደድከውም። ስለዚህ እነዛ አይነቶችን ሹቡሃዎች መግለጽ ነው የተፈለገው በዚህ ኪታብ ይላል። طيب والجهال يظنونها حقا ያልቀሩ ሰዎች ሐቅ ነው ብለው ይጠረጥራሉ ይላል። فيقولون إن هؤلاء الموتى عباد صالحون ولهم مكانة عند الله እነዚህ የአላህ ባሮች ሷሊሆች ናቸው፣ አላህ ዘንድ ደረጃ አላቸው። ونحن أناس مذنبون እኛ ደግሞ ወንጀለኞች ነን። فهم يتوسلون بهم ويجعلونهم وسائط بينهم وبين الله في غفران الذنوب ويتقربون إليهم ቁርባንም ወደነሱ ይዘው ይሄዳሉ። وبسبب ذلك تغيرت التوحيد በዚህ ምክንያት የተውሂድ አቂዳ ተቀየረ ይላል። عند كثير من الناس من عهد بعيد አሁን የጀመረ አይደለም ነው የሚሉት። በጣም ሩቅ ከሆነ ጊዜ ጀምሮ ተቀየረ። بعد المئة الرابعة ومضي القرون المفضلة እነሱ ካለፉ በኋላ حتى قيض الله لهذه الأمة علماء ሐታ ቀየض ማለት ሀየአ ብለው ይፈስራሉ። ቀየض፣ አታሐ፣ በዓተ ቀየድና ለሁም ቁረናአ ላይ ተፍሲር ማየት ይቻላል። አላህ Subhanahu Wa Ta'ala ለዚች ኡማ እስከ የሚያዘጋጅላት ድረስ ወይ እስከሚልክላት ድረስ ማለት ነው፣ ኢታሃ እስከሚያደርግ ዑለማ የክሽፉነ هذه الشبهات እነዛን ሹቡሃዎች አብራርተው ለህብረተሰቡ የሚያስረዱ። ومن أبرزهم شيخ الإسلام أحمد بن تيمية الذي قام ودحض هذه الشبهات. دحض مالت أبطل هذه الشبهات. طيب ووضح للناس عقيدة التوحيد وكتب في ذلك الكتب النافعة وبين عقيدة السلف الصالح وسجلها في كتبه مدعما مسائلها بالأدلة القاطعة. ሲናገር ደግሞ ዝም ብሎ ሳይሆን ቁርጥ ቆራጭ በሆነች ማስረጃ የደጎመ ሲሆን ማለት ነው። ወአልበራሂን الساطعة ግልጽ በሆነች ደግሞ ማስረጃዎች እየደገፈ አቂደተ ሰለፍን ለህብረተሰቡ አብራራ ይላል። ወደሐض هذه الشبهات أبطل هذه الشبهات ثم تلاه تلاميذه كالإمام ابن القيم في كتبه والإمام ابن كثير والإمام الذهبي والإمام المزي. ስለዚህ እንግዲህ ያ ሸባብ የማን የማን ኪታብ እንደምንቀራ እግር መንገዳቸውን እየነገሩን ነው ሼክ ሳሊህ ሐፊዘሁላህ። ስለዚህ የምታነበው ኪታብ የማን ኪታብ መሆን አለበት? የተገኘው ኪታብ ሁሉ አይነበብም። ያ ሸባብ ሐይራ ላይ ትወድቃለህ። ብዙ የተጻፈውን ሁሉ አነባለሁ ካልክ ያስቸግርሃል። ስለዚህ አይማዎች ወደ አቂደተ ሰለፍ الصالح ጥሪ የሚያረጉ እነዚህን ሹቡሃቶች የከሉና ያብራሩ አይማዎችን እየቆጠሩልን ስለሆነ የነሱን ሙአለፋቶች ማንበብና የነሱን ተፍሲሮች መረዳት ያስፈልገናል። وجاء بعدهم الحافظ ابن رجب الحنبلي رحمه الله إلى أن وصل الأمر للشيخ الإمام المجدد محمد بن عبد الوهاب فتلقى هذه العقيدة بقوة. ትናንት አሳልፈናል። በእንዲሁ አይደለም፣ ብዙ ሙከራ አጋጥሟቸዋል። ስለዚህ ያንን ሙከራ ሁሉ ሲያልፉ አላህ Subhanahu Wa Ta'ala መከነው ተምኪን አገኙ። أحد الأئمة سئل سؤالا ሰውየው أحب إليك أن يبتلى أم أن يمكن ተብለው ተጠየቁ። አንድ ኢማም ያሸባብ ኢማም من الأئمة አንተ የምትወደው የምትፈልገው ሰውየው በዲኑ እብትላ እንዳገኝ ነው ወይስ ተምኪን አላህ እንዲሰጠው ነው? ጥሩ የትኛው ነው ተብለው ተጠየቁ። لا يمكن حتى يبتلى መልሳቸው ምንድን ነበር? لا يمكن حتى يبتلى። ይህን ማለት እብትላ መፈለግ ማለት አይደለም ያሸባብ፣ ግን ሐቅ ከያዝ ሱነቱላህ ፊል ከውን ቤተሰብ ውስጥ ችግር ይከሰታል። ወደ ባጢል እየሄድክ ካፊር ጋር መጥፎ ጓደኛ ጋር ማንም ጋር እየሄድክ የማያጋጥምህ ችግር ወደ ተውሂድ መጥተህ ሱና ስትይዝ ያጋጥማል። ይሄ ሙጀረብ ነው፣ ሁላችንም ያለፍንበት ጉዳይ። ስለዚህ አቅረቡ الአቅረቢነ ኢለይከ ጠላሃ ለዛ الابتلاء أشد الناس ابتلاء الأنبياء ثم الأمثل فالأمثل ረሱሉ عليه الصلاة والسلام فيما معناه እንደዚህ ብለዋል። እና ሰውየው በኃይል በቆራጥነት ዳዕዋ ኢላ አልዓቂዳ ሰለፊያ እሳቸው ዘንድ ደረሰ። ወቃመ ቢዳዕወቲ ኢለይሃ ወልጂሃድ ፊ ሰቢልሃ ጥሪያቸውን ቀጠሉ፣ ትግላቸውንም ቀጠሉ ይላል። ሐታ እስተናረት ቢሃ هذه البلاد بلادهم هنا ሼክ ሳሌህ ናቸው ይሄን የሚናገሩ። ስለዚህ نحن نتمنى من الله أن تستنير بلادنا هذه بدعوة التوحيد። ሁሉም ሀገር ያ ሸባብ በተውሂድ ካልሆነ ችግር አይወገድም። ችግር የሚከላው የሰዎች አቂዳ አንድ ሲሆን ወደ አንድ አላህ ብቻ Subhanahu Wa Ta'ala ተወጁህ ስናረግ እሱን ብቻ ስንፈልግ በሱ ብቻ ላይ ስንመካ ሁላችንም እምነታችን አንድ አይነት ሲሆን እዛ ላይ ነስር ይመጣል፣ አንድነትም ይመጣል። ያ ካልሆነ ግን ሊሆን አይችልም። ወሊላሂ አልሐምድ ወምተደት ኢላ البلاد المجاورة በዚህም አልቀረም ወደ ጎረቤት ሀገሮችም ዳዕዋይቱ ቀጠለች ይላል፣ ተስፋፋች አሉ። في مصر والشام والعراق وحتى في بلاد فارس عند أهل السنة بلد الروافد الذين أدخلوا ما ليس في الإسلام እነሱ ሀገር ድረስ ደርሳለች ነው የሚሉት الدعوة السلفية. وامتدت إلى الهند وإلى المغرب وإلى كثير من البلاد ولله الحمد. فمن أراد الله له الخير فإنه تأثر بهذه الدعوة المباركة. الله خير يشالت سو الدعوة المباركة تأثر يارجنا يقبلها لله. وعرف أنها دعوة حق فاستجاب لها وأيدها. الشيلنا يا برتال من الأنصار يونالا. وقامت الحجة على المعاندين أما سيانوቹ ላይ ደግሞ ማስረጃ ቆመችባቸው አሉ። ولله الحمد والمنة وزالت عن البلاد معالم الشرك والوثنية وعوائد الجاهلية. ከሀገራችን የሽርክ ምልክቶችና የጣዖት ምልክቶች የጃሂልያ ዓደቶች ልምዶች ከሀገራችን ላይ ተወገደች በማለት ሙቀድማቸውን እና ከሽፉ ሹቡሃት የሚለውን ያስተዋውቁናል ማዕናውን ማለት ነው። ስለዚህ አሁን ከሽፉ ሹቡሃት ስም ሳይሆን በፊት ማዕናው ምንድነው ብንባል አሁን በተባለው መሰረት መፈሰር ይጠበቅብናል። አሁን ከዛ በኋላ ስም ከሆነ በኋላ ለዚህ ኪታብ ስም ነው ብለናል። ወደ ርዕሱ እንገባለን። ሰውየው ሙአሊፉ ምን ይላሉ? ቢስሚላህ الرحمن الرحيم ይላሉ። اعلم رحمك الله بسم الله الرحمن الرحيم ካሉ በኋላ ወደ ሸርሁ በኋላ እንመለሳለን። ተወሰኑ መስመሮች ቀርተን በአላህ ስም እጀምራለሁ ወይ በአላህ ስም እታገዛለሁ ማለት ነው። ቢስሚላህ الرحمن الرحيم ማለት ይሄንን ኪታብ በማአለፍ ወይ ይሄንን ኪታብ በማዘጋጀቴ የምታገዘው በአላህ ስም ነው ወይ ኪታቤን የምጀምረው በአላህ ስም ነው ይላል። ወደ ሸርህ እንመለሳለን ብለን ያንን ካሉ በኋላ اعلم ይላል፣ እወቃል፣ ተረዳ፣ ረሒመከ አላሁ አላህ ይዘንልህና። ይሄ ጁምላው ሙኸበሩ ለፍዙ ኸበርይ ነው ይባላል። ማዕናው ኢንሻኢይ ነው። ዱዓ እያረጉለት ነው ይሄን ኪታብ የሚቀራን ሰውዬ። ስለዚህ ተለጡፍ مع طالب العلم ያስፈልጋል አነጋገር። አላህ ይዘንልህና እወቃሉ። يعلم ማዕሙል ገና አልመጣም፣ ወደፊት ሊመጣልን። እዚህ ረሒመከ አላህ የሚለው ጁምላ خبرية لفظا طلبية معنى اعترضت بين العامل والمعمول በዓለምና በማዕሙሉ መካከል ጣልቃ የገባች ጁምላ ይላል። አነ ተውሂድ መጀመሪያ ሹብሃ ተውሂድ እንግዲህ አንዳንድ ሰዎች አህሉል ከላም ብዙ የለፉት ተውሂድ ሩቡቢያን ለማስበት ነው። ተውሂድ ሩቡቢያ ማለት ያ ሸባብ አላህን ሱብሓነሁ ወተዓላ በስራው መነጠል፣ በሚሰራቸው ስራ እሱን ብቸኛ ማለት ዋضح ነው። ይሄ የሚፈጥረው እሱ ነው፣ የሚረዝቀው እሱ ነው፣ የሚያበላ የሚያጠጣው እሱ ነው። ይሄ ተውሂድ ሩቡቢያ ይባላል። ዑለማኡል ከላም የጻፉት ሁሉ መጽሐፍ በዚህ ዙሪያ ብቻ ነው የሚያጠነጥነው። ለኢስባቲ አልኻሊቅ ማዕነ ተውሂድ ይሄ ነው የሚሉት። አንደኛው ሹብሃ ተውሂድ ይሄ ነው፣ እኛ አላህ ራዚቅ አላህ ኻሊቅ እንላለን፣ እንዴት ተውሂድ አልገባችሁም ተውሂድ ላይ አይደላችሁም እንዴት እንባላለን ነው የመጀመሪያው ተውሂድ። አሸባብ ይሄ ብዙ ኪታብ መጻፍ አያስፈልገው። አዕራቢ ዋሂድ፣ አዕራቢ ማለት እንግዲህ ገጠር የሚኖር ሰው ነው ብለናል። አረቢይም ቢሆን ገይር አረቢይም ቢሆን ስለ ኢስባት አልኻሊቅ ሲናገር በዛው ባደገበት ቢሆን አላህ ለመኖሩ ኻሊቅ ራዚቅ ለመኖሩ በዛው ባደገበት ቋንቋ إن البعر يدل على البعير አለ وإن أثر الأقدام تدل على المسير። ግልጽ ነው አሸባብ፣ በሚያውቀው ቋንቋ ያልኩ ነው። فسماء ذات أبراج وأرض ذات فجاج وبحر ذات أمواج ألا يدل ذلك على وجود اللطيف الخبير። ትርጉማ ሸባብ ሲተረጎም ምንድነው የሚለው ሰውየው በቋንቋው ነው የሚያወራው ብለን የግመል ፋንድያ በግመል ላይ ይመራል ይላል። አንተ መንገድ ላይ ስትሄድ አሁን ግመል በአካባቢያችን ብዙ የለም፣ እንተው ግመል ስትሄድ መንገድ ላይ የፈረስ ፋንድያ ብታገኝ ምንድነው የምትለው? በዛ አካባቢ ፈረስ ሄዷል፣ ፈረስ አለ ነው የምትለው። የሰው እግር ኮቴ ብታገኝ በዚህ የሄደ ሰው አለ ትላለህ። ፋንድያ የግመል ፋንድያ በግመል ላይ ይመራል። የእግር ኮቴ በመሄድ ላይ ሰዎች በዛ እንደሄዱ ይመራል ይላል። ሰማኡን ዛቱ አብራጅ ይሄ ሰማኡ ያ ሸባብ እንደው ቡሩጅ ወሰማይ ዛት البروج ይላል። እሱ ውስጥ አንገባም፣ ብዙ ተፍሲር ስላለው ጠለቅ እያልን ትገባናል። እንዲህ አይነት ሰማይ ይላል። ወአርዱን ዛቱ ፊጃጅ መንገዶች ብዙ ያሏት መሬትና ወቢሐሩን ዛቱ አምዋጅ ብዙ ሙተላጢማ የሆነች ማዕበል ያላት ባህር አላ የድሉ ذلك على وجود اللطيف الخبير አላህ Subhanahu Wa Ta'ala እንዳለ ይህ ሁሉ ካይናት ፈጣሪ እንዳለው አይመራም ወይ? ይመራል። ይሄ ብዙ አያለፋ ማመን ግዴታ ነው በተውሂድ ሩቡቢያ። ግን ብዙ ሰዎች ተውሂድ ሩቡቢያን አይክም። ይሄ አራቢ በምን አሰበተው? በሰላሳ አርባ ከሊማት። ስለዚህ የሰውዬ አሁን የሚሉት ምንድነው? አላህ ይዘንልህና የተውሂድን ማዕና ተረዳ ይላል። ተውሂድ ማለት አነ ተውሂድ ማለት አሉ ተሕቂቁ የተፈለገውና እንድንተገብረው አላህ Subhanahu Wa Ta'ala ሩሱሎችን ልኮ ኩቱቦችን በሳቸው ላይ አውርዶ እንድንማረው አላህ Subhanahu Wa Ta'ala እንድንተገብረው ከኛ የሚፈልገው ተውሂድ هو إفراد الله سبحانه بالعبادة አላህን Subhanahu Wa Ta'ala በአምልኮት ብቸኛ አርጎ ያምልኮትን ዘርፎች በሙሉ ለአላህ ብቻ ማንንም ምንንም ሳያጋሩ ለአላህ ብቻ ማድረግ፣ አላህን በዒባዳ አላህን ብቻ መለየት ተውሂድ ማለት ይሄ ነው አሉ። ይሄ ተውሂድ ምን ይባላል? አልኡሉሂያ፣ ተውሂድ العبادة ልትለው ትችላለህ። ተውሂድ الطلب፣ القصد الطلب። ስለዚህ ይሄ ነው ተውሂድ የሚባለው። ይሄን ከተረዳህ ተውሂድ ማለት ኢፍራዱላህ ቢልዒባዳ መሆኑን ከተረዳህ ከዛ በኋላ የዒባዳን ደግሞ አይነቶች ማወቅ ያስፈልጋል። ዒባዳ የሚባለው አብዛኛው ሰው እንደሚረዳው መጾም፣ መስገድ፣ ዘካ መስጠት የመሳሰሉት ይመስሉናል እነሱ ብቻ። ዒባዳን ወደፊት ስንገባ ደግሞ እናርፋለን። ስለዚህ ሁለተኛ ወሁወ ኢፍራዱላህ ቢልዒባዳ ያልነው ተውሂድ ዲኑ ሩሱሊ የመላእክተኞች ዲን ሃይማኖት ነው ይላሉ። አለዚ አርሰለሁም ላሁ ቢሂ ኢላ ዒባድ ለዚህ ያ ዲን አላህ Subhanahu Wa Ta'ala ወደ ባሮቹ የላካቸው ሩሱሎች በሙሉ የነሱ ዲን አንድ ነው። ወሁወ ኢፍራዱላሂ Subhanahu Wa Ta'ala ቢልዒባዳ። ይሄን መረዳት ያስፈልጋል። ብዙ ወቅፋ ያስፈልገናል። ስለዚህ ሸርሑ ትንሽ ስለሆነ እንቀራዋለን ብለናል። ቃል በቃል ይሄንን ከፈሰርን በኋላ ሰውየው መጀመሪያ በበስመላ ጀምረዋል ኪታባቸውን። ሁለተኛ ከበስመላ በኋላ ምን ብለዋል? ምን ከሊማ ነው የተጠቀሙት? اعلم ብለዋል። ሶስተኛ ከሊማ ረሂመከላህ ብለዋል። ስለዚህ ዝም ብሎ አይደለም። እነዚህን ሸርህ ውስጥ እናያለን። حسب ما يسمح لنا الزمن أو الوقت. ابتدأ الرسالة ببسم الله الرحمن الرحيم. ከሽፉ ሹብሃት የምትባለውን ኪታብ በቢስሚላህ الرحمن الرحيم የጀመሯት ሙአሊፉ ይላሉ ሻሪፍ በቢስሚላህ ጀመሯት አሉ። وهذه هي السنة أن تبدأ الكتب والرسائل ببسم الله الرحمن الرحيم. ትላልቅ ኪታቦችም ሆኑ ትናንሽ ረሳኢሎችም ሆኑ በቢስሚላህ መጀመሩ ሱና ነው የሚሉት ሻሪፍ። ስለዚህ ይሄንን ሱና ተጥቢቅ ለማድረግ ይሄንን ሪሳላ በቢስሚላህ ጀመሩ ሻሪፍ صاحب المتن ይላል።
كما ابتدأ الله تعالى بها في كتابه فأول ما ترون في المصحف الشريف بسم الله الرحمن الرحيم الحمد لله رب العالمين። ቁርአን ሲከፍት መጀመሪያ አይን የሚያየው ምንን ነው? بسم الله الرحمن الرحيم። አላህ Subhanahu Wa Ta'ala ቁርአንን በቢስሚላህ ነው የከፈተው። ስለዚህ አንተም ኪታብ ስትጽፍ ደብዳቤም ስትጽፍ ማንኛውንም ነገር ቢሆን በቢስሚላህ መጀመር ሱና ነው። وكذلك قبل كل سورة بسم الله الرحمن الرحيم። አንድ ሱራ ስትቀር ሌላ 113ቱ ሱራ በቢስሚላህ ይጀመራል። የቁርአን ሱራ ሸባ 114 ሱራ ከአንድ በስተቀር እሱም በቢስሚላህ ያልተጀመረበት ሌላ ምክንያት አለው ብለነዋል። ሌላ መጅሊስ ላይ እንካለን መጅሊስ እንለዋለን። በቢስሚላህ ነው የተጀመረው ይላል። والنبي صلى الله عليه وسلم كان إذا كتب يبدأ كتبه ببسم الله الرحمن الرحيم። እንግዲህ ወደ ሙሉኮች ጽፈዋል ብለናል። ረሱሉ عليه الصلاة والسلام በሚጽፉበት ሰዓት بسم الله الرحمن الرحيم من محمد رسول الله إلى هرقل عظيم الروم፣ بسم الله الرحمن الرحيم من محمد رسول الله إلى كسرى عظيم فارس وهكذا بسم الله ብለው በቢስሚላህ ጀምረው ነው የሚጽፉት። ስለዚህ ማንኛውም ሰው ኪታብ ሲያልፍ ሪሳላም ቢያልፍ በቢስሚላህ መጀመር ሱና ስለሆነ ነው ይሄን ሪሳላ በቢስሚላህ የጀመሩት ይላል። وإذا تحدث إلى أصحابه يبدأ مجلسه ببسم الله الرحمن الرحيم። ስለዚህ ያው በቁርአንና በሐዲስ ለመስራት ብለው ሱና ስለሆነ በቢስሚላህ ጀመሩት ኪታባቸውን እንላለን። والحكمة في البدء ببسم الله الرحمن الرحيم ሕክማ ማለት ዒላው ሰበቡ ምክንያቱ በቢስሚላህ የመጀመር ምክንያቱ التبرك بها لأنها كلمة مباركة فإذا ذكرت في أول الكتاب أو في أول الرسالة تكون بركة عليها። የአላህ ስም ስለሆነ ትልቅም ኪታብ ሆነ ትንሽ ረሳኢልም እንደነዚህ ሆነ መጀመሪያ ኪታቡ ላይ ስትወሳ የአላህ ስም ኪታቡ ረሳኢሉ በረካ እንደሆን አላህ ያደርገዋል ነው። أما الكتب أو الرسائل التي لا تبدأ ببسم الله الرحمن الرحيم فإنها تكون ناقصة لا خير فيها። አንደኛ ሕክማው ይሄ ነው አሉ በቢስሚላህ የተጀመረው። ومن ناحية أخرى من جهة أخرى بسم الله الرحمن الرحيم فيها الاستعانة بالله جل وعلا። ሰውየው ዝም ብለው اعلم رحمك الله ከሚሉ بسم الله الرحمن الرحيم اعلم رحمك الله ማለታቸው በአላህ የታገዙ እንግዲህ እስቲዓና نوع من أنواع العبادة ነው። እስቲዓናም በአላህ ብቻ ነው የሚሆነው ብለን وإذا استعنت فاستعن بالله። ስለዚህ ቢስሚላህ መጀመሩ አንደኛ ለተበሩክ መሆኑ ጋር ከመሆኑ አሻገር እስቲዓናም አለበት ይላል። فقوله بسم الله الرحمن الرحيم أي أستعين وأتبرك ببسم الله الرحمن الرحيم። فالجار والمجرور متعلق بمحذوف። አሁን እንግዲህ ቢ የምትለው ደግሞ ወደ ሌላ ፈን እያስገቡን ነው። ሐርፈ الجر ትባላለች። እሱንም ማወቅ ግድ ነው። እስሚ የሚለው ደግሞ መጅሩር ይባላል። ቢስሚ ይሄ ጃር መጅሩር ይባላል። እንደገና ቅድም ከሽፉ ሹቡሃት ሲል ሙዳፍና ሙዳፍ ላይ እንዳልነው እስሚ ደግሞ አላህ አለው ጋር ስናያይዘው ሙዳፍና ሙዳፍ ላይ ይባላል። ዒልም ፈኑ ብዙ ነው ብለናል። አሸባ ዒልማም ያስፈልጋል። አንዳንድ ነገሮች ብቻ ይዞ ማየት ብዙ ችግር ላይ ሊጥለን ስለሚችል ይሄ ቢስሚ የሚለው ጃር መጅሩር ይባላል። የሚያያዝበት ነገር ያስፈልገዋል፣ የሚያንጠለጥለው ነገር ይፈልጋል ነው የሚለው። ተቅዲ ያ ሙተዓለቁ ደግሞ ማሕዙፍ ነው አሉ። ተቅዲሩሁ አስተዒኑ ወአተበረኩ ቢብስሚላህ الرحمن الرحيم። እንግዲህ እሳቸው ሙቀደም አድርገው እየቀደሩት ነው። ላኪን አልአውላ ተቅዲሩሁ ሙአኸረ አስተዒኑ አተበረኩ ቢስሚላህ ከማለት ቢስሚላህ አስተዒን ወይ ቢስሚላህ አተበረኩ ምን እንዲሆን ሐስርን ያስጠቅመናል። በአላህ ስም ብቻ ነው በረካ የምፈልገው ወይ ደግሞ በአላህ ስም ብቻ ነው የምታገዘው ማለትን እንዲጠቅመን የኛው መሕዙፉ ነገር ተቅዲሩሁ ሙአኸረን እሱ ነው ጥሩ ይላል። ቢስሚ ብለን አላህ ስላልን አላህን ደግሞ ሲያስተዋውቁን ወላሁ አላህ ያለው ለፍዝ ዓለሙን ዐለ ዛቲ አልሙቀደሰ ለአላህ Subhanahu Wa Ta'ala ስም ነው፣ የጠራች በሆነች ዛት ላይ ስም ነው፣ የአላህ ስም ነው ማለታቸው። والرحمن الرحيم والرحمن الرحيم ይቻላል። اسمان كريمان من أسمائه الحسنى يتضمنان الرحمة الرحمن ያለውም الرحيم ያለውም ከአላህ Subhanahu Wa Ta'ala ከ99ኞቹ ስሞቹ ውስጥ ናቸው። ማዕናቸው ደግሞ አዛኝ በጣም አዛኝ የሆነ ጌታ ማለትን ይጠቁማሉ ይላል። ስለዚህ ቢስሚላህ الرحمن الرحيم በሚለው ለምን እንደጀመሩ ሕክማው ለምን በቢስሚላህ ተጀመረ ማወቅ ያስፈልጋል። ዝም ብሎ ሙሩር الكرام አያስፈልግም። ኪታብ ሰዎች ያለፉት ሐቂቀተን የኪታቡ ሸርህ ብዙ አያስፈልገው። ከሽፉ ሹቡሃት እንደሚመጣልን መትኑ ላይ መትኑ ራሱ መሽሩህ ነው። ግልጽ ነው አሸባብ። ላኪን ዚያደተ للخير እንግዲህ ዒልም ብዙ ነው ስላል አይጠገብም ስላል حرصا منهم على الخير በኸይር ላይ ስለሚሳሱና ስለሚጓጉ ዑለሞች ብዙ ዑለሞች ናቸው የሸረሁት ከሽፉ ሹቡሃት ነው። ከሽፉ ሹቡሃት ለሼክ ኢብኑ ዑሰይሚን አለ፣ አሁን የምንቀራው የሼክ ሷሊህ አልፈውዛን አለ፣ ሌሎችም ሁሉ ሸረዋል ከሽፉ ሹቡሃትን። ስለዚህ ምንቀራው ልንጠቀምበትና ልንሰራበትና ልናስታውሰው ቀርተን ዝም ብለህ አንዳንድ ጊዜ ያገባል ኪታቦች ይታደላሉ። ሲታደሉ ሰዎች ግብ ግብ ይገጥማሉ ከማራይናው አኒፈ ግን በኋላ ጥለውት ነው የሚሄዱት። አንዳንዶች ማለሽ ሁሉ الناس ላይሆን ይችላሉ። ወላሂ ጥለውት የሚሄዱ ሰዎች አሉ። ኪታብ በየት በተገኘ እየተባለ የርሙ ነው። رأينا أكثر من مرتين رأيت في هذا المسجد ኩቱቦች ታድለው ተሰጥተው እዚህ ጥለውት ይሄዳሉ። أنا لا أشهد بما لا أعلم أشهد بما أعلم። ስለዚህ ያስፈልጋል ተነቦ ያሸባብ። ይሄ ደብተር ወይ ደግሞ የሆነ እንትን አይደለም የምንቀራው፣ ስለ ተውሂድ፣ ስለ ሐዲስ፣ ስለ ተፍሲር፣ ስለ ዑሉም ሸርዕያ የምትይዘውን ኪታብ በደንብ መያዝ አይገነጣጠል ራሱ ያሸባብ። ይሄ እርሳስ የምትጽፍ ከሆነ እዚህ ውስጥ አስገብተህ እንደዛ አታርገው፣ ይገነጠላል። ሌሎችም ነገሮች አይግቡበት ውስጥ። አይ ስለዚህ اعلم ነው ያሉት ቢስሚላህ ብለው። هذه الكلمة ይላሉ ሻሪህ يبدأ بها في التنبيه إلى الأمور المهمة። اعلم በአብዛኛው እንግዲህ اعلم የምትለው ከሊማ ብቻ ሳትሆን العلم ومشتقاته علم የሚለው እንግዲህ መስደር ነው። ከሱ የሚሳረፉ ነገሮች ሁሉ በአብዛኛው የሚጠቀሙባቸው አስፈላጊ ጉዳይ ሲሆን ነው። የሚመጣው ጉዳይ በጣም አንገብጋቢና አሳሳቢ ሲሆን ዒልም የሚለው የዕልም ሙሽተቃት ይመጣል። ኢማ ቢሲገቲ الأمر ወኢማ ቢሲገቲ الماضي ወኢማ ቢሲገቲ المضارع ወኢማ بغيرها። فإذا أردت أن تنبه شخصا على شيء مهم من مسائل العلم تقول له اعلم. لماذا؟ من أجل أن ينتبه. عندن سوية የሚያስፈልግ አስፈላጊ አሳሳቢ ነገር ከዕልም ጉዳይ ከዕልም ሸሪዓ ማለት ነው ልታነቃውና ልትነግረው ከፈለክ اعلم ትለዋለህ አሉ። ስለዚህ አሁንም እሳቸው اعلم በማለት የጀመሩት ከበስመላው በኋላ ወደፊት የምናገረው ጉዳይ በጣም ሙሂም አሳሳቢ ጉዳይ ስለሆነ ለሁሉም ህብረተሰብ እወቁት፣ ጠንቀቅ ብለህ እወቅ ለማለት ለማ አነቃቂያ የተጠቀሙት ቃል ነው ይላል اعلم። واعلم فعل أمر من العلم يعني تعلم ما يأتي የሚመጣውን ወደፊት ተማር ማለታቸው። واهتم به እሰብበት፣ ሐሳብ ስጠው፣ ግምት ውስጥ አስገባው ማለታቸው። وألق بالك لما يلقى عليك ልብህን ስጥ ወደ አንተ ለሚጣለው ነገር እኔ ለማስተምርህ ነገር ልብ በለው። ልብ በል እንላለን እኛም በአማርኛችን ስንጠቀም አሳሳቢ ነገር ከሆነ ልብ በል ይላል። ስለዚህ አሁን ألق بالك لما يلقى عليك ولما يكتب لك ለሚጻፍልህ ነገር ልብ ስጥ። فهذه كلمة يؤتى بها لأهمية ما يأتي بعدها አዲላዎች ሲያመጡ قال تعالى لتعلموا أن الله على كل شيء قدير وأن الله قد أحاط بكل شيء علم. الله الذي خلق سبع سماوات ይላል አላህ Subhanahu Wa Ta'ala ስለራሱ ሲያስተዋውቀን አላህ ማለት ሰባት ሰማያት የፈጠረ ጌታ ነው። ومن الأرض مثلهن ከመሬቶችም እንደነዛው ሰባት መሬቶችን የኸለቀ ጌታ ነው ይላል። የተነዘሉል አምሩ በይነሁን የአላህ ትእዛዝ በይነ السماء والأرض ይወርዳል። كل يوم هو في شأن። ይህንን ካለ በኋላ ምን ይላል? لتعلموا أن الله على كل شيء قدير وأن الله قد أحاط بكل شيء علما። ስለዚህ አላህ Subhanahu Wa Ta'ala በነገር ሁላ ላይ ቻይ መሆኑን እንድታውቁ ይህንን ነገር አብራራላችሁ ነው። وأن الله قد أحاط بكل شيء በነገሩ ሁላ በእውቀት ያከበበ መሆኑን እንድታውቁ። ስለዚህ لتعلموا ያለው ይህን ወደፊት የሚመጣው ነገር ሙሂም ስለሆነ لتعلمون አስገባ እዚህ ላይ ይላል። ሌላው አያ ፈዕለም ይሄ ፊዕል الأمر ነው ብላል። لتعلموا مضارع ይባላል። أنه لا إله إلا الله واستغفر لذنبك وللمؤمنين والمؤمنات። አላህ Subhanahu Wa Ta'ala اعلم ይልና خاطب به نبيه محمدا صلى الله عليه وسلم እወቅ አላቸው ረሱሉን عليه الصلاة والسلام። ምን እንወቅ? أنه لا إله إلا الله ከአላህ በስተቀር በትክክል የሚያመልኩት አምላክ አለመኖሩን እወቅ ይላቸው። ከዛ በኋላ واستغفر لذنب ቡኻሪ ምን ይተረጅማሉ ለዚች አያ? ይሄን አያ ደሊል አድርገው ባቡን العلم قبل القول والعمل። ሰው ካላወቀ እንዴት ይሰራል? ያሸባብ የኛ ችግራችን ሳናውቅ እንሰራለን እንላለን። ምን ሰራው ስራ ሁሉ ምን ይሆናል? ችግር በችግር ይሆናል። ስለዚህ እወቅ። የምታውቀው ደግሞ ተውሂድን መጀመሪያ ተውሂድን እወቅ። ከዛ በኋላ واستغفر لذنبك عمل هذا وللمؤمنين والمؤمنات አንተ ለራስህ ብቻም ሳይሆን ለወንድ አማኞችም ለሴት አማኞችም ዱዓ እስትግፋር አድርግ ይላቸዋል ረሱሉን عليه الصلاة والسلام። ስለዚህ يا شباب من السنة الدعاء تبدأ بنفسك ዱዓ ላይ በነፍስ ነው የሚጀመረው ብለን እዚህም ላይ واستغفر لذنبك وللمؤمنين والمؤمنات። ሙሳም ربنا اغفر لي ولي أخي ربي اغفر لي ነው ربنا اغفر لي ነው የሚለው ربي اغفر لي ولأخي طيب ربنا ሳይሆን رب كذلك ኑሕም ኢብራሂምም المهم የተወሰኑ ነቢያቶች አላህ Subhanahu Wa Ta'ala ጠቅሶልናል። ዱዓ ላይ በራስ ጀምር ነው የሚባለው። ኢማም من الأئمة በሰው ጀምረው ሁለተኛ ነፍሳቸውን አድርገው الأئمة غيره لم يوافقوه على هذا አቡ። ስለዚህ ረሱሉ عليه الصلاة والسلام ታዘዋል اعلم ተብለው። ስለዚህ اعلم كلمة العلم አብዛኛውን የሚጠቀሙት ከሱ በኋላ የሚመጣው ነገር አስፈላጊና ሙሂም ሲሆን وقال تعالى اعلموا أن الله شديد العقاب وأن الله غفور رحيم። اعلمون አስቀድሞ أن الله شديد العقاب አላህ Subhanahu Wa Ta'ala ቅጣቱ ብርቱ መሆኑን እወቁ፣ አዛኝና ሩህሩህ መሆኑንም እወቁ። ይሄን ማወቅ ማለት ወደ ረህማው እና ወደ ጉፍራን የሚያደርሳችሁን ነገር ስሩ፣ ወደ ዒቃብ የሚያደርሳችሁን ነገር ተው፣ ተከልከሉ ማለት ነው። እወቁ ማለት ይሄ ነው። ካወቅ አላህ Subhanahu Wa Ta'ala ቅጣቱ የበረታ መሆኑን ካወቅን ወደ ቅጣት የሚያደርስ ነገር መራቅ ይኖርብናል። ገፉርና ረሂም መሆኑን ደግሞ ማወቅ ሲኖርብን ወደ ጉፍራንና ወደ ረህማው የሚያደርስ ነገር መስራት ይኖርብናል። وقال تعالى فإن توليتم فاعلموا أنما على رسولنا البلاغ المبين። አሁንም فاعلموا ብታፈነግጡ እምቢ ብትሉ በእኛ መልእክተኛ ላይ ያለበት የተብራራ ማድረስ እንጂ ሌላ እንደሌለበት ተረዱ። ከዛ በኋላ ጉዳዩ የኛ ነው ነው የሚለው አላህ Subhanahu Wa Ta'ala። فهذه اعلم ያለችው كلمة عظيمة يؤتى بها للاهتمام ነገሩ አሳሳቢና ግምት ያለው ነገር ነው ለማለት ነው የምትመጣው ይላል። ثم قال ሶስተኛ ደረጃ እንግዲህ ቢስሚላህን ጨርሰናል።
اعلم ጨረስ። ሶስተኛ ከሊማ ረሂመከላህ ያሉት هذا دعاء من الشيخ رحمه الله لكل من قرأ هذه الرسالة። እንግዲህ ይህንን ሪሳላ ለቀራ ሁላ ሰው ምን ይላሉ? ረሂመከላህ። ስለዚህ ረህማ አንዳንድ ሰዎች ረሂመሁላህ ሲባል ሰውየው ሙቶ ነው የሚሉ ሰዎች አሉ ብያለሁ። ከአሁን በፊት ያለም ሰው ረህማ ያስፈልገዋል አይደለም። ይሄ ሰውየው اعلم ረሂመከላህ የሚሉት የሞተውን ሰውዬ አይደለም። ሪሳላውን የሚቀራ ወይ የሚሰማ እሱን ዱዓ እያረጉ አሐዲስም ሰሃቦችም ላይ ብዙ አምጥተናል። ረሂመሁላህ ረሂመከላህ ይባላል በህይወት ላለ። وهذا من باب التلطف لطالب العلم። ይሄ ጣሊብ العلምን ስትናገረው ሉጥፍ አዘንታ ያለው አባባል አነጋገር መናገር አለብህ። ሊየቅበለ ማ ተቁሉሁ ለው ተለጡፍ ካረክ ሰው ጋር ያሸው ሰዎች በተለይ እኛ ሀበሻ ሐቅ እንፈልጋለን እንወዳለን ብለን ይሄ ሙፋኸራ ሳይሆን የተጀረበ አፍሪካ عموما خاصة أهل الحبشة ሐቅ ይወዳሉ። ችግሩ ሐቅን የሚያስተላልፉ አካሎች ሐቅ ያልሆነ ነገር ሐቅ ነው ብለው ስላስያዟቸው ያንን ነገር ተልቶ ትክክለኛ ሐቅ ለማስያዝ ብዙ ጥረት ያስፈልጋል ብያለሁ። ወኢላ ዓዋሙል ሙስሊሚን ሐታ ወደ ቀብር የሚሄዱ በቀብር እስቲጋሳ የሚያደርጉ ቢሑስኒ ንያ ነው የሚያደርጉ። እላይ ቁልፍ ቁልፍ ቦታዎች ሙልሂዶች አሉ፣ መላሂዳ የሚከራከሩ ሐቅ አስመስለው ሽንጣቸውን ገትረው የሚከራከሩ ሐቅን የሚመልሱ አሉ። ላኪን አልአክሰር አብዛኛው ህብረተሰብ በየዋህነትና በሑስነ ንያ ዲን ነው ብሎ ስለሚያምን ዲን ነው ብለው አስይዘውታል። ዲኔን አልተውም እዋጋለሁ ድረስ ይላል። ይህን የሚለው ግን በምንድን ምክንያት ነው? አጀባ ቢሑስነ ንያ። ሑስነ ንያ ብቻውን አይጠቅምም። ስለዚህ መጀመሪያ ከሽፉ ሹቡሃት ላይ ያመጡት አባባል ሰውየው ቢስሚላህ ካሉ اعلم ካሉ ረሂመከላህ ካሉ በኋላ እነዚህ እንግዲህ ተምሂድ ነው መግቢያ። ተውሂድን ማዕና ነው የፈሰሩት። ተውሂድ ማለት ኢፍራዱላሂ بالعبادة وهو دين الرسل إلى آخر الرسالة. وتحسين الكلام له من باب التلطف لطالب العلم وتحسين الكلام له لطالب العلم ደግሞ ንግግርን ከማሳመር ነው አሉ ረሂመከላህ ማለት። ለምን ቢባል من أجل أن يقبل على طلب العلم ተለጡፍ ስታረግለት ጥሩ አይነት ቃል ስትናገረው ዒልምን ወደ መፈለግ ይመጣል። يقبل لا يدبر ولا يعرض። ስለዚህ አጣይበል ከላም መምረጥ ያስፈልጋል ብለን ሰዎች ሲናገሩ ሰዎች ጋር አጣይበ የምትናገረውን ንግግር መረጥ አድርገህ መናገር። አንዳንድ ጊዜ ካስፈለገ ጠንከር ያሉ ቃላቶች መናገርም ይቻላል። ግን አብዛኛውን ፈቁላ ለሁ ቀውለን ለይነን ለዓለሁ የተዘከሩ አው የኽሻ። አሁን ሰውየው ስንቀራ አብዛኛ ሰዎች እንግዲህ አሁን አልሐምዱሊላህ ሀገራችን አላህን እናመሰግናለን ወደ ተውሂድ ሰዎች ይቀራሉ። አቂደተ ሰለፍም ቢጁሁድ ሃኡላ እነዚሁ አህሉል መምለካ ጀዛሁሙላሁ ኸይረን ኪታብ በነፃ እያለፉ እየጠበዑ ሑጃ አቁመውብናል። ያሸባብ ራሳችንን ማታለል አንችልም። በነፃ እየጠበዑ በነፃ እየላኩ ዳዕዋ ለሰዎች እንዲደርስ አረጉ። ስለዚህ ድሮ ኪታቡን ብቻ እንደዚህ ታይቶ እቺ አልወሃብ ያ ሸባብ የአላህ ስም ናት። ቁርአንም ብትቀራ ታገኛለህ። ምን አስማኢላሂ አልሑስና ነው ወሃብ። ግን ሌሎች ሰዎች ሌላ ነገር ስላስያዟቸው ሙሐመድ ብን አብዱል ወሃብ የሚል ሲታይ ወላሂ ከይሁዲና ከነስራኒ በላይ ይጠላዋል። ይሄ አሁን አንዳንድ አላህ በሳኢራቸውን ጦመሰባቸው አካሎች ላይ አሁንም አሉ። ነስአሉላህ አን የህዲየና ወየህዲየሁም። አብዛኛውን ግን ተወግዷል፣ የለም። ያም የሆነው እነሱ ኢቅባል ስለማያረጉ ነው። የሼኽየውን ኪታብ ቢቀሩትና አባባላቸውን ቢያዩ ማካን የንፊሩና هذه النفرة البعيدة። ስለዚህ ረሂመከላህ ማለት ከሊመት ተለጡፍና من تحسين الكلام لطالب العلم من أجل أن يقبل على طلب العلم. طيب، أن التوحيد هو إفراد الله سبحانه بالعبادة فسرنا القال بقال أي اعلم هذه المسألة العظيمة. يعلم እንግዲህ معمول أن مع اسمها وخبرها ናት ብለናል። ይህን በጣም ከባድ የሆነ መስአላ እወቅ ይላል። ወጅዐልሃ ፊ ዛኪረቲከ እውሳትህ ላይ አርጋት አሉ እንዳትረሳት። ወጅዐልሃ ፊ اهتمامك ዳኢመን ወአበደን ሁልጊዜ ያንተ ሐሳብ የተውሂድን ማዕና አውቆ መተግበር ይሁን ይላሉ። وهي أن التوحيد هو إفراد الله بالعباد. ተውሂድ ማዕናው አላህን በዒባዳ መለየት ብቸኛ ማድረግ መሆኑን አውቀህ اهتمام ሰጥተህ ዛኪራህ ላይ አዘውትራታል። وليس هو إفراد الله بالربوبية فإن هذا أقر به المشركون ولم يكونوا موحدين لأنهم لم يفردوا الله بالعباد. እንግዲህ ብዙ አያቶች አሉ። ማን ነው የፈጠራችሁ? ሰማይ ምድሩን የፈጠረው ማን ነው? መልሳቸው አላህ ነው ይላሉ። ይሄ ብቻ ሙወሂድ አላረጋቸው። فإقرارهم بتوحيد الربوبية ليس هو التوحيد المطلوب، وإنما توحيد الربوبية دليل على توحيد الألوهية. توحيد الربوبية الله سبحانه وتعالى القرآن ላይ ለተውሂድ الألوهية ማስረጃ አድርጎ ያመጣዋል። ولازم له فمن أقر بتوحيد الربوبية لزمه أن يقر بتوحيد الألوهية. والله تعالى يذكر في القرآن في كثير من الآيات توحيد الربوبية دليلا على توحيد الألوهية، كما قال تعالى: يا أيها الناس اعبدوا ربكم. شباب أول أمر في القرآن ይሄ አምር ነው ይባላል። ከዚህ አያ በስተፊት አምር የለም። አለ የሚል ሰው ካለ ማምጣት ይችላል። أول أمر في القرآن እንግዲህ ከፋቲሃ ነው የሚጀምረው ቁርአን አይደል? እኛ ተይሲር አለለ الطلب الصغار ከቁል አዑዙ ቢረቢናስ እንጀምራለን። ከታች ወደ ላይ ነው የምንቀራው። ይቻላል። ይሄ ቁርአንን መንኩስ አድርጎ መቅራት አይደለም፣ ሊተስሂል ይሄ ይቀራል። ግን ቁርአን መቅራት የሚችል ሰው ከቀራኸው በኋላ የሚቀራው ከላይ ወደ ታች ነው እንዳጻጻፉ። ስለዚህ أول أمر في القرآن ይሄ አምር ነው ይባላል። يا أيها الناس እናንተ ሰዎች ሆይ اعبدوا ربكم ጌታችሁን አምልኩ ተገዙት። እንግዲህ ዒባዳ ወደፊት ታሪፉን እናመጣለን ብለናል። أفردوا الله بالعبادة በዒባዳ አላህን ብቸኛ አርጋችሁ ማንንም ምንንም ሳታጋሩ እሱን ብቻ ተገዙ ይላል። ከዛ በኋላ ምንድን ነው የሚለው? الذي خلقكم إفراد الله بأفعاله ምን ይባላል ብለናል? ተውሂድ አልኡሉሂያ ነው ተውሂድ አልሩቡቢያ የሚባለው ያለው እናንተን የፈጠረ والذين من قبلكم ከእናንተ በስተፊት የነበሩትንም ትውልዶች የፈጠረ لعلكم تتقون ልትፈሩ ዘንዳ አላህን ብቻ አምልኩ። الذي جعل لكم الأرض فراشا መሬትን እንደ ንጣፍ ያረገላችሁ፣ والسماء بناء ሰማይን ደግሞ እንደ ቢና ያረገ ወይም ቢና ያረገ፣ وأنزل من السماء ماء ከዳመና ወይም ከሰማይ ውሃን ያወረደ ጌታ፣ فأخرج به من الثمرات رزقا لكم ለእናንተ ከፍራፍሬዎች ሲሳይ ያወጣ በዛ ውሃ አማካይነት ይላል። فلا تجعلوا لله أندادا وأنتم تعلمون ለአላህ ቢጤዎች ሸሪካዎች አታርጉ፣ ለአላህ ሸሪካ አለመኖሩን እያወቃችሁ ራሳችሁን አትሸውዱ በማለት በኡሉሂያ ተውሂድ አልኡሉሂያ ካዘዘ በኋላ በዒባዳ ካዘዘ በኋላ ተውሂድ አልሩቡቢያን ደሊል አድርጎ አመጣ። ይህንን ነገሮች ያረገ ጌታ ይላሉ አልሐፊዝ ኢብኑ ከሲር ፊ ተፍሲሪሂ እኒህ አሁን የተባሉ ነገሮችን ያከናወነና የፈጠረ ያረገ ጌታ ዒባዳ የሚገባው ለሱ ብቻ ነው። أفمن يخلق كمن لا يخلق أفلا تذكرون። የሚፈጥርና የማይፈጥር የሚፈጥረው እሱ ብቻ መሆኑን ካወቃችሁ ሌላው ሁሉ ተፈጣሪ መሆኑን የምታምኑ ከሆናችሁ ፈጣሪ መፍጠር የሚችል እና መፍጠር የማይችል ኢባዳ ይገባቸዋል። ሁለቱ አንድ ይሆናሉ? አይሆንም። ሊሆኑ በማንኛውም አቅል በማንኛውም አስተያየት ሊሆኑ አይችሉም ነው አላህ Subhanahu Wa Ta'ala። ስለዚህ ተውሂድ ሲባል ትክክለኛው ማዕናው ተውሂድ አል ኡሉሂያ ነው ይላሉ። نكتفي بهذا القدر ودروسنا تتواصل بإذن الله، والله سبحانه وتعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه.